ዛሬ ለመመለስ የምንሞክረው ጥያቄ ለ2000 ዓመታት ሲያስተጋባ የኖረ ጥያቄ ነው። ይህ ጥያቄ ለመጀመሪያ ጊዜ የጠየቀው ጲላጦስ የተባለ አገረ ገዢ፣ የሮማ አገረ ገዢ፣ ኢየሱስ ክርስቶስ መጨረሻ እንዲሰቀል እንዲሞት የመጨረሻውን ዳኝነት የሰጠው ይህ ገዢ ነው። ጥያቄው መስቀሉ ለምን በሚል ርዕስ ይሆናል። ይህንን ጥያቄ ጲላጦስ የጠየቀበት ምክንያት ሁላችን እንደምናውቀው በሄሮድስና በጲላጦስ መካከል ዳኝነት እንዲሰጥ ኢየሱስ ክርስቶስ እንዲሰቀል ከተመላለሰ በኋላ ምንም ወንጀል ሊያገኝበት አልቻለም። ብዙ ጠይቆታል። ጥያቄዎች ሊጠይቀው ሞክረዋል። ከህዝቡም ለማግኘት ሞክረዋል። ነገር ግን ምንም አይነት ወንጀል ሊያገኝበት ስላልቻለ ሊለቀው ፈልጎ ነበር። ሁላችን እንደምናውቀው በፋሲካ በዓል ጊዜ አንድ ወንጀለኛ ይለቀቅ ስለነበረ ሄሮድስ ሊለቀው ፈልጎ ነበር ኢየሱስን፣ እና ይሄንን ኢየሱስን ምን ላድርገው ባላቸው ጊዜ በማቴዎስ ወንጌል ምዕራፍ 27 ላይ እንደምናነባው ስቀለው ስቀለው የሚል ከፍተኛ የህዝብ ጩኸት፣ የበረታ ጩኸት ነበር እና ያንን ጩኸት በሰማ ጊዜ ጲላጦስ በማቴዎስ 27:23 ላይ ለምን የሚል ታላቅ ጥያቄ ጠይቋል። ለምን? ምንም ክፉ ነገር ስላላደረገ ለምን? ለምን ይሰቀል? ለምን መሰቀል አለበት? ለምን መስቀሉ የሚል ጥያቄ ነበር የጠየቀው። ጲላጦስ ይህንን ጥያቄ የጠየቀበት ምክንያት፣ ዋናው ምክንያት የመስቀል ሞት እንኳን እንደዚህ ላለ ንጹሕ ሰው ቀርቶ የመስቀል ሞት እንደዚሁ ለተራ ወንጀለኛ እንኳን የሚሰጥ የሞት አይነት አይደለም። በጣም ክፉ የሆነ የአገዳደል ዘዴ ነው። በመስቀል ላይ የሚሞቱ ሰዎች እጆቻቸውና እግሮቻቸው ተቸንክረው ሰዎች በሚያዩት አደባባይ ላይ ደማቸው እየፈሰሰ እንዲታይ ተደርጎ የሚደረግ ለመጨረሻዎቹ ወንጀለኞች የሚሰጥ አገዳደል ነው። ዓላማው በሕዝብ ፊት መቀጣጫ ለማድረግ ብቻ ሳይሆን ወንጀለኛው የመጨረሻውን አሰቃቂ አይነት ሞት እንዲሞት፣ እጆቹና እግሮቹ ስለሚቸነከሩ ደም እየፈሰሰው ቀስ እያለ ደም እየፈሰሰ ስቃዩን እየተሰማው ቀስ ብሎ በአሰቃቂ ሁኔታ እንዲሞት የሚደረግ የጭካኔ የአገዳደል ዘዴ ነበረ በሮማውያን መካከል። አይሁድ ራሳቸው ሁላችን እንደምናውቀው በእንጨት ላይ ተሰቅሎ የሚሞት ከእግዚአብሔር ዘንድ የተረገመ ነው ብለው ነው የሚያምኑት። ይሄንን ንጹሕ ሰው ሲያየው ጲላጦስ መጠየቁ አይገርምም። ታዲያ ለምን ሞት ብቻ ሳይሆን እንዲህ አይነት ሞት መሞት ያለበት ለምን የሚል ጥያቄ ነው የጠየቀው። ይህንን ጥያቄ መመለስ በጣም አስፈላጊ ነው። አሁን እኛ እሱ ከመስቀሉ በፊት የጠየቀው ጥያቄ ነው። ኢየሱስ ከመሰቀሉ በፊት ለምን ይሰቀል ነበር። ይሄ ጥያቄ ግን እያስተጋባ ያለው አሁን ከመስቀል በኋላ ለምንድን ነው የተሰቀለው? ይሄንን የመሰለ አሰቃቂ ሞት ንጹሑ የእግዚአብሔር ልጅ፣ ኃጢአት የሌለበት የእግዚአብሔር ልጅ፣ አምላክ የሆነ የሰው ሆኖ ከድንግል ተወልዶ ምንም ወንጀል ሳይሰራ እንደ በግ ለምን ታረደ? ለምን የመጨረሻውን የወንጀለኛ ሞት ሞተ? በተለይ በዚህ የስቅለት ሰሞን ይሄንን ጥያቄ ሁላችን መመለስ አስፈላጊ ነው ብዬ አስባለሁ። ስቅለትና ፋሲካ የሌላ ነገር በዓል ሳይሆን ይሄንን ጥያቄ የምንመልስበት በዓል ነው መሆን ያለበት ብዬ አስባለሁ። ለምን የእግዚአብሔር ልጅ ሞተ? መስቀሉ ለምን አስፈለገ? ለምንድን ነው የሞተው? ሮሜ ምዕራፍ 3 ቁጥር 23 እስከ 24 ላይ እንደዚህ ይላል፣ ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ስለዚህ የጌታችን ሞት መጀመሪያ የሚጀምረው ሂደቱን ትንሽ ለማሳየት ያህል ከሰው ልጆች ውድቀት የመጣ ነው። ከሰው ልጆች ውድቀት የመጣ ነው። ቅዱስ ጳውሎስ በሮሜ ምዕራፍ 3 ላይ ስለምንድንበት መንገድ ሲናገር መጀመሪያ የሚጀምረው ልዩነት የለምና በአይሁድና በአሕዛብ መካከል ልዩነት የለም፣ ሁሉም ኃጢአትን ሰርተዋልና ሁሉም የእግዚአብሔር ክብር ጎድሏቸዋል ይላል። ምን ማለት ነው? ሁላችን እንደምናውቀው እግዚአብሔር የሰውን ልጅ ሲፈጥረው መልካም ነበረ። እጅግ መልካም ነው ብሎ ነው የፈጠረው። በመልካም ሁኔታ ፈጠረው፣ ያለ ኃጢአት ፈጠረው። የእግዚአብሔር ወዳጅ ነበረ ሰው። ሰው በእግዚአብሔር አምሳል የተፈጠረ ነበረ። ከእግዚአብሔር ጋር ቀጥተኛ ግንኙነት ነበረው። እግዚአብሔርም በየጊዜው እየመጣ ያናግረው ነበረ። ከእግዚአብሔር ጋር በቀጥታ መነጋገር የሚችልበት ክፍት የሆነ ግንኙነት ያለው ነበረ የሰው ልጅ። አዳምና ሔዋንን እግዚአብሔር ፈጠራቸው። መልካም በሆነ ገነት ውስጥ አስቀመጣቸው። መልካም በሆነ ገነት ውስጥ ሲያስቀምጣቸው ግን ከኃላፊነት ጋር ነው ያስቀመጣቸው። እግዚአብሔር ሰው ስለሆነ የፈጠረው፣ ፈቃድ ያለው ፍጥረት ስለሆነ ሰው ፈቃዱን ተጠቅሞ ለእግዚአብሔር እንዲገዛ እግዚአብሔርን እንዲያከብር በሚል እግዚአብሔር አትብሉ ያላቸው ፍሬ ነበር። እግዚአብሔር አምላክ ስለሆነ ያንን ፍሬ በበሉ ጊዜ፣ በሰይጣን በእባብ ተታለው በበሉ ጊዜ፣ ራሳቸውን ወስነው በበሉ ጊዜ፣ የሰው ልጅ ለመጀመሪያ ጊዜ በእግዚአብሔር ባመፀ ጊዜ የሆነው እግዚአብሔርም በበላችሁ ጊዜ ሞትን ትሞታላችሁ ነበር ያላቸው። በበሉ ጊዜ ሞትን ሞቱ። የአካል ሞት ብቻ ሳይሆን የዘላለም ሞት፣ ከእግዚአብሔር መለየት ሆነ። እግዚአብሔር ከመገኘቱ አባረራቸው፣ አስወጣቸው። የሰው ልጅም ወደ እግዚአብሔር የሚጠጋበት አቅም አጣ። የሰው ልጅ ባጭሩ ወደቀ፣ ከእግዚአብሔር ሸሸ። ራሱን ለመሸፈን ብዙ ቢሞክርም የሚሸፍነው ነገር አላገኘም። ከዚያን ጊዜ ጀምሮ የሰው ልጅ ወደቀ። መጽሐፍ ቅዱስ ሲነግረን አዳምና ሔዋን ሲወድቁ እነርሱ ብቻ ሳይሆን ሮሜ ምዕራፍ 5 እንደሚነግረን ኃጢአት ወደ ሰው ልጆች ሁሉ ገባ፣ በአንድ ሰው ምክንያት ማለት ነው። ስለዚህ የሰው ልጅ ክብር ጎደለው። ሁሉ ኃጢአትን ሰርተዋል። ሁሉ ደግሞ የእግዚአብሔር ክብር ጎድሏቸዋል። የእግዚአብሔር ክብር ምንድን ነው? የእግዚአብሔር መገኘት፣ ከእግዚአብሔር ጋር ያላቸው ግንኙነት፣ በእግዚአብሔር መገኘትና ክብር surrounded መሆናቸው፣ ያ ክብር ጎደለ፣ ከእግዚአብሔር ተለዩ። ከዚያን ጊዜ ጀምሮ ሰው በምን ውስጥ ነው ያለው ያለን እንደሆነ ሮሜ ምዕራፍ 1 ጀምሮ ቅዱስ ጳውሎስ እንደሚነግረን የሰው ልጅ በታላቅ የእግዚአብሔር ቁጣ ስር ነው ያለው። በሰው ልጆችና በእግዚአብሔር መካከል ከፍተኛ ጠላትነት ሆነ። የሰው ልጅ የእግዚአብሔር ጠላት ሆነ። የእግዚአብሔር ቁጣ፣ የጽድቅ ቁጣም በሰው ልጆች ላይ ነደደ። ከዚህ የተነሳ ሮሜ ምዕራፍ 1 ቁጥር 18 ላይ መጽሐፍ ቅዱስ የእግዚአብሔር ቁጣ ከሰማይ እየተገለጠ ነው ይላል። ስለበደልን፣ ስላጠፋን፣ ስለወደቅን፣ የእግዚአብሔር ጠላቶች ስለሆንን ሁሉን ቻይ የሆነ ፈጣሪ አምላክ ጻድቅ እግዚአብሔር ቁጣው በሰው ልጆች ላይ እየተገለጠ ነበረ። እግዚአብሔር ግን የሰውን ልጅ በቁጣ እንዲኖር አልተወውም። እግዚአብሔር የሰውን ልጅ እንደጠፋ እንዲኖር አልፈለገም። ደግሞ እግዚአብሔር ወደደን። ገና የሰው ልጅ ከወደቀበት ዕለት ጀምሮ ሰውን ከነ ኃጢአቱ፣ ከነ ሞቱ፣ ከነ ክብር እንደጎደለው ሊተወው አልፈለገም። እግዚአብሔር አዳምና ሔዋንን ፈለጋቸው፣ ፈልጎም አገኛቸው። እንዲያውም መጽሐፍ ቅዱስ እንደሚነግረን የማዳኑን ተስፋ እግዚአብሔር የተናገረው የወደቁ ዕለት ነው። ለእባብ ሲነግረው ከሴቲቱ የሚወጣው እርሱ ራስህን ይቀጠቅጣል ብሎ እግዚአብሔር ተስፋ ገብቷል። ከወደቅንበት ጊዜ አንስቶ እግዚአብሔር ፍለጋ ላይ ነው። ለምን? የፈጠረውን የሰው ልጅ እግዚአብሔር ስለሚወድ። አዎ፣ ማስተዋል ያለብን አሁን እነኚህ ሁለቱ ነገሮች ነው። ጻድቅ የሆነ የፍትህ አምላክ እግዚአብሔር ኃጢአትን በመሰለ ወንጀል ስላገኘን ተቆጥቷል። ሩህሩህ የሆነ ቸር አምላክ ደግሞ ሊያድነን ፈልጓል። ስለዚህ በአንድ በኩል የእግዚአብሔር ፍቅር አለ፣ የእግዚአብሔር ምሕረት አለ። በሌላ በኩል ጽድቅና ፍትህ የሚፈልገው የእግዚአብሔር ባህሪ፣ የእግዚአብሔር ጽድቅ ደግሞ አለ፣ የእግዚአብሔር ቁጣ አለ። በመጽሐፈ ምሳሌ ምዕራፍ 17 ቁጥር 15 ላይ እግዚአብሔር ራሱ ተጸይፎታል። ኃጥኡን ኃጢአተኛውን የሚያጸድቅ በእግዚአብሔር ዘንድ አስጸያፊ ነው ይላል። ኃጢአተኛውን ማጽደቅ በእግዚአብሔር ዘንድ ነውር ነው። ኃጢአተኛውን አጽድቄሃለሁ አይለውም እግዚአብሔር። ወንጀለኛውን ነፃ ነህ አይለውም እግዚአብሔር። በዘጸአት ምዕራፍ 23 ቁጥር 7 ላይ እኔ ኃጢአተኛውን አላጸድቅም ይላል። እንኳን በእግዚአብሔር ዘንድ በሰው ዘንድ እንኳን ይሄ ልክ አይደለም። በሰው ልጆች ውስጥ እንኳን ፍትህ የማግኘት ጥማት አለ። ወንጀለኛው ሲለቀቅ፣ ወንጀል የሰራ ሰው ሲለቀቅ ቁጣ ያስከትላል። በግላችንም እንኳን ብናስበው አሁን በእናንተ ላይ ወንጀል የሰራ ሰው ፍርድ ቤት ሲቀርብ የፍርድ ቤት ዳኛው ስለወደዱት ብቻ ወንጀለኛውን ለቅቄሃለሁ ነፃ ነህ ቢል ምን ይሰማችኋል እናንተ ራሳችሁ? እግዚአብሔር ሊያድነን ፈልጓል፣ ግን የጽድቅ ጥያቄ አለ። ቁጣው የት ይረፍ ነው ጥያቄው። እኛ ላይ እንዳያርፍብን የኃጢአት ደሞዝ ሞት ነው። ለዘላለም ነው ከእግዚአብሔር የምንለየው፣ አንችለውም። የዘላለም የገሃነመ እሳት ፍርድ ነው። ስለዚህ እግዚአብሔር ያደረገው ምንድን ነው? ልጁ የመጣበት ምክንያት ምንድን ነው? ንጹሕ የሆነ ክርስቶስ የመጣበት ምክንያት በነገር ሁሉ ወንድሞችን መስሎ ከኃጢአት በስተቀር እኛን መስሎ የሰው ልጅን ወክሎ የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ። ትንቢተ ኢሳይያስ ምዕራፍ 53 ገና ጌታችን ከመምጣቱ በፊት አስቀድሞ መንፈስ ቅዱስ በነቢዩ በኢሳይያስ አፍ ምን አለ? እግዚአብሔር የሁላችንን በደል በእርሱ ላይ አኖረው ይላል። ስለዚህ በመስቀሉ ላይ ምን ሆነ? መስቀል ያስፈለገበት ምክንያት ለምንድን ነው? መስቀል ለምን? ኢየሱስ ክርስቶስ ለምን መሰቀል አስፈለገው? በመስቀሉ ላይ የሆነው ኢየሱስ ክርስቶስ እርግጥ በሰዎች ግፊት ነው የተሰቀለው። በሕዝብ ጩኸት ምክንያት ነው የተሰቀለው። በነ ሄሮድስና ጲላጦስ መስማማት ነው የተሰቀለው። ግን መጽሐፍ ቅዱስ እንደሚናግረን የእግዚአብሔር ዘላለማዊ እቅድ ነበር። እነርሱ ተነሳስተው ስለሰቀሉት ኃላፊነት ቢወስዱም የእግዚአብሔር ዘላለማዊ እቅድ ነበር። ለምን? በዚያ መስቀል ላይ እግዚአብሔር ያደረገው ነገር ኢሳይያስም እንደነገረን የእግዚአብሔር በግ ሆኖ ክርስቶስ የሁላችንን ኃጢአት እንደ ስፖንጅ መጦ ነው የታየልን በእግዚአብሔር ፊት። እኔን ቅጣ ነው። የእኛን ኃጢአት ወስዶ፣ ወንጀለኝነታችንን ወስዶ፣ የእኛ የምትክ መስዋዕት ሆኖ የእግዚአብሔር ቁጣ እንዲያርፍበት። ስለዚህ ሮሜ ምዕራፍ 3 የሚነግረን ይሄ ነው። ቁጥር 23 ላይ ሰው ሁሉ ኃጢአተኛ ስለሆነ፣ ልዩነት ስለሌለ፣ እግዚአብሔር ደግሞ ሊያድነን ስለፈለገ በመስቀል ላይ አረገውና ምን ሆነ? የሆነው ይሄ ነው። በእኛ ላይ ሊያርፍ የነበረው የጻድቁ እግዚአብሔር ፍርድ በክርስቶስ ላይ አረፈ። ስለዚህ አሁን የእግዚአብሔር ፍቅር ብቻ ሳይሆን የእግዚአብሔር ቁጣ ማረፊያ አገኘ። ክርስቶስ ሞተ። እኛ መሞት የነበረብንን ሞት ኢየሱስ ክርስቶስ ሞተ። ስለዚህ መስቀሉ ለምን? መስቀሉ የእግዚአብሔርን ፍቅርና የእግዚአብሔርን ፍትህ ለማገናኘት ብቸኛው መንገድ እሱ ነበር። የእግዚአብሔር ፍቅር ለእኛ፣ እኛን ለማዳን፣ ዝም ብሎ ደግሞ ሊለቀን የማይችለው ያ የእግዚአብሔር ፍትህ ደግሞ ቁጣው በልጁ ላይ እንዲያርፍ፣ ፍትህና ፍቅር የተገናኙበት፣ የእግዚአብሔር ቁጣ ያረፈበት፣ ስለኛ ክርስቶስ መከራችንን የተቀበለበት ነው መስቀል። እሱን ነው ሮሜ ምዕራፍ 3 ላይ ስርየት የሚለው፣ የኃጢአታችንን ስርየት አገኘን። ስርየት የሚለው ቃል ከቁጣ መመለስ፣ የቁጣ መብረድ፣ እግዚአብሔር ከቁጣው ተመለሰ፣ ቁጣው ረካ። ስለዚህ የኢየሱስ ክርስቶስን ስጋ አቅርበን ቤዛነት፣ ቤዛ መግዛት መስጠት፣ እርሱን በመስጠት የእግዚአብሔር ቁጣ አርፎ እግዚአብሔር የቁጣ ማብረጃ፣ የቁጣው መቀበያ፣ የፍትሁ መውረጃ አገኘ። እኛ ላይ መውረድ የነበረበት የእግዚአብሔር መርገምና ቁጣ በልጁ ላይ ወረደ። የሚያስገርም ነው። ይህ ሰው ለምን ይሙት? የእግዚአብሔርን ቁጣ ለመቀበል፣ የእግዚአብሔርን ፍርድ ለመቀበል፣ የእግዚአብሔርን ፍትህ ለመቀበል፣ የእግዚአብሔር ፍቅር በእኛ ላይ ይገለጥ ዘንድ እኛን ወክሎ ለመቀጣት ይህ ሰው ሞተ። ስለዚህ መስቀል ትርጉሙ ትልቅ ነው። አንድ ሁለት ነገሮችን ብዬ ለመጨረስ እፈልጋለሁ ይህንን መልእክት። አንደኛ፣ ከመስቀሉ የሚፈልቀው የእግዚአብሔር ድምፅ ኑ ነው። እናንተ ደካሞች፣ ሸክማችሁ የከበደ ሁሉ፣ አሁን ሸክማችሁን ለማራገፍ በራሳችሁ ጥረት መከራ ማየት የለባችሁ። እናንተ ደካሞች፣ ሸክማችሁ የከበደ ሁሉ ኑ ወደ መስቀሉ። እግዚአብሔር ቁጣችሁን ተቀብሏል። ቁጣው እግዚአብሔር በእኛ ላይ ማረፍ የነበረበትን ቁጣ ማረፊያ አግኝቷል። እግዚአብሔር ከቁጣው ተመልሷል። ኑ በመስቀሉ በኩል ኑ። ሮሜ ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት ምን ማለት ነው? በክርስቶስ ሞት አምነው ለሚመጡት ለእነርሱ ቅጣት የለባቸውም፣ ኩነኔ የለባቸውም፣ ፍርድ የለባቸውም። ክርስቶስ የእኛን ሞት ስለሞተ ኑ። ለዚህ ነው ጳውሎስም በሮሜ 3 ላይ እንዲያው በጸጋው በክርስቶስ በማመን እንዲያው በጸጋው ዋጋችን ስለተከፈለ እንዲያው በጸጋው ነው የምንጸድቀው። በነገራችን ላይ በሌላ ነገር ለመጽደቅ መሞከር ይህንን የመስቀል ስራ ማናናቅ ነው፣ ማክፋፋት ነው። አንዳንድ ጊዜ ያጋጥማችሁ እንደሆነ አላውቅም። አንዳንድ ውድ ዕቃዎችን ገዝተን ወይ ምግብ ቤት ገብተን ውድ ምግብ ተመግበን ስንጨርስ አንዳንድ ጊዜ በድንገት ሌላ ሰው ከፍሎልን አስተናጋጆች ይመጡና ተከፍሏል ይሉናል። ተከፍሏል ካሉን ተከፍሏል ነው። እንዲያው ነው የምንወጣው ከዚያ በኋላ። አሁን እግዚአብሔር ከሰማይ እያሰማ ያለው ድምፅ ዕዳችን ተከፍሏል፣ ሂሳብ ተከፍሏል፣ እግዚአብሔር ቁጣውን አሳርፏል። ስለዚህ ምን ይሻላል? ኑ ወደ እግዚአብሔር። አሁን ወደ ዘፍጥረት 2 መመለስ እንችላለን። ቁጣው ስለተወሰደ ወደዚያ ክብር፣ ክብር ጎድሏቸዋል የሚለው ተነስቶ ወደዚያ ክብር መመለስ እንችላለን። እግዚአብሔርን ፊቱን ማየት እንችላለን። አባ አባት ማለት እንችላለን። በሌላ መንገድ ሳይሆን በመስቀሉ ብቻ። በሁለተኛ ደረጃ መስቀሉን በምናስብበት ጊዜ መጽሐፍ ቅዱስ ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል። የክርስቶስ ሞት ጌታ ለኛ ያለውን ፍቅር ያስረዳል። በገላትያ ምዕራፍ 6 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ ከክርስቶስ ኢየሱስ መስቀል ውጪ ሌላ ትምክህት ከኔ ይራቅ ይላል። ትምክህቱ መስቀሉ ነው። ወደ እግዚአብሔር መቅረቢያው መንገድ የሆነው መስቀሉ ነው ትምክህቱ። መጽሐፍ ቅዱስም እስከ መጨረሻ ድረስ፣ እስከ ዮሐንስ ራእይ መጽሐፍ መጨረሻ ድረስ ብንሄድ በቃ ትልቁ ምስጋናው ታርዷልና ይገባዋል፣ ታርደሃልና ይገባዋል፣ ወደደን፣ በደሙ አጠበን፣ ለእግዚአብሔር ካህናት አደረገን፣ ስለዚህ ይገባዋል።
የእግዚአብሔር ሕዝብ መስቀሉን የማይረሳ፣ መስቀሉን ማዕከል ያደረገ የሚያመሰግን ልንሆን ያስፈልጋል። የእኛ በረከት፣ እግዚአብሔር ለእኛ ያለው ፍቅር የሚለካው አሁን በሚያደርጋቸው ምድራዊ ነገሮች ብቻ ሳይሆን በመስቀሉ ላይ already እግዚአብሔር ወዶናልና በመስቀሉ ምክንያት እግዚአብሔርን የሚያከብር፣ cherish የሚያደርግ፣ የሚያመልክ፣ የሚያመሰግን፣ በረከቱን የሚቆጥር፣ የሚደሰት ሕዝብ መሆን ያስፈልገናል። ፍቅሩን ያሳያል መስቀሉ።
ተቀበለ። ከዚህስ የሚበልጥ ፍቅር